እደግመዋለሁ፣ የቅዱሳን ጸሎት አይጠቅመኝም በማለት እንኳን ብርቱ ኃጢአተኛ ነህ። ደፍሬ ነው የምናገረው። በቅቻለሁ በማለትህ አለመብቃትን የተመሰከረው እንዴ! ጳውሎስ እንኳን የምዕመናን ጸሎት ከጠቀመው አንተ አይጠቅመኝም የምትለው እመነኝ ከመንፈስ ቅዱስ ስላልሆንክ ነው።
የተጻፈልህን እመን። መጀመሪያ ጳውሎስ ሄዶ ይጸልይልኛል ከማለት በፊት የተጻፈልህን እመን። ኢየሱስ ያድናል። በቃ ከኢየሱስ ውጪ መዳን የሚባል ነገር የለም። ምንም ማሳለጫ መንገድ የሚባል የለም። በቃ እሱ የአጋንንት ትምህርት ነው የሚለው ጳውሎስ በጢሞቴዎስ መልእክቱ ላይ አንዳንዶች የአጋንንትን ትምህርት እያደመጡ ይክዳሉ ያለው እሱ ነው።
ስሜታዊ ሆኜ አይደለም፣ የእግዚአብሔር ቃል አለኝ። እንዲህ ይላል የእግዚአብሔር ቃል ለፊልጵስዩስ ቅዱስ ጳውሎስ ሲጽፍላቸው፣ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል። ጸሎታችሁ እንኳን ለመዳኔ ይጠቅመኛል ይላል።
ሰማይ ሄዶ ይጸልይልኛልና በጳውሎስ ምልጃ እድናለሁ ስትል አይዘገንንም እንዴ? እንዴ የተጻፈውና የተቀመጠውን እውነት መዳን በሌላ በማንም የለም የሚለውን መጀመሪያ መች ተቀበልክና? እሱን ከተቀበልክ እኮ ሌላውን ትተወዋል። የጳውሎስ ምልጃ ሰማይ ሄዶ የሚጸልይልኝ ጸሎትና ምልጃ ያስገባኛል ብለህ ነው የምታስበው? መጀመሪያ ያስተማረውን ትምህርት 14ቱም መልእክቶች ላይ ያለውን እውነት ተቀበል። You should accept that.
ማን አንተ ማይጠቅምህ? የተክለ ሃይማኖት ጸሎት ማይጠቅምህ ማን አንተ? አንተ የተክለ ሃይማኖት ጸሎት የማይጠቅምህ ከሆነ አንተ ክርስቶሳዊ አይደለህ። የምዕመናን ጸሎት ይጠቅመኛል እንዴ? አያስፈልገኝም ማለት እንኳን እንዴት ያሳፍራል! እንዴት ያሳፍራል!
ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ የሚናገረውን እንግዲህ አውድ ምላችሁ ይሄንን ነው። የቆላስይስ መልእክት፣ የፊልጵስዩስ መልእክት፣ የጢሞቴዎስ መልእክቶች እነዚህ የእስር ቤት ከእስር ቤት ሆኖ ሐዋርያው ጳውሎስ የጻፋቸው ናቸው። እስረኛው እያለ ኤፌሶንንም ላይ ሲጽፍ እናገኘዋለን። የጢሞቴዎስ መልእክቶችም ላይ እናገኘዋለን። ቆላስይስም ላይ ስናነብ አለው፣ አውድ አለው፣ ፍቻ አለው የራሱ። ጳውሎስ ከእስር ስለመፈታቱ የተናገረውን ነገር ለመዳን ነው ብሎ ተርጉሞ ነው እሱ ያስተማረው። ሐዋርያው ጳውሎስ በክርስቶስ በኢየሱስ በማመን ብቻ ይዳናል እያለ የሚያስተምር ሰው የነሱ ጸሎት ያድነኛል ብሎ አያምንም፣ አያምንም። እንዲህ አይነት ትርጉም የለም የተምታታበት ማለት ነው።
ቁጥር 19 እንዲህ ይላል፣ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል።
እሺ።
ልብ በሉ።
ይሄ ለመዳኔ እንዲሆንልኝ አምናለሁ የሚለውን ቃል እየጻፈ ከእስር ቤት የሚልክላቸው የፊልጵስዩስ ክርስቲያኖች፣ ሌሎቹም እንዳልኳችሁ ሌሎቹ መልእክቶች በዚህ context ነው የሚታዩት። መዳንን salvation ን በሚመለከትማ ሮሜን ሙሉ መጽሐፉን ጳውሎስ ነው የጻፈው። አሁን እየተናገርን ያለ ነው ጽድቅ የሚቆጠረው የኢየሱስ ጽድቅ የሚቆጠረው ለሚያምን ነው እያለ ድነትን ተንትኖ በትኖ ያስተማረውን ሰው ልክ አሁን በእነሱ ጸሎት እንደሚተርፍ አድርጎ የሌለ ትርጉም ሰጥቶ ሲናገር ሰማላችሁ።
ማን አንተ ማይጠቅምህ? የተክለ ሃይማኖት ጸሎት ማይጠቅምህ ማን አንተ? አንተ የተክለ ሃይማኖት ጸሎት የማይጠቅምህ ከሆነ አንተ ክርስቶሳዊ አይደለህም።
ተክለ ሃይማኖት የተዳረችለትን ሚስቱን ፈቶ ትቶ ምነና ብሎ የወጣ ሰው ነው። እናንተ የጻፋችሁት እዛው ገድሉ ላይ ያለውን ነው ምነግርህ፣ ፈጥሬ አይደለም። ይኸው ገድሉ ላይ ያለው ነው። አዮ ዛሬ መልካም ቢሰሩ ነገ ክፉ የሚሰሩ ናቸው። እንዲህ አይነት ጽድቅ በእግዚአብሔር ዘንድ የተጠላ ነው። እግዚአብሔር የሚፈልገው ጽድቅ ምን አይነት ነው? Perfect። ሃሌሉያ! Perfect የሆነ ጽድቅ። በቃ ያንን ጽድቅ በአብ ፊት የፈጸመው ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው። ለዚህ ነው በኢየሱስ በኩል ያልመጣ ማንም በአብ ዘንድ ተቀባይነት የለውም። የልጁን ጽድቅ ነው ለአንተ የሚሰጥ። ስታምነው፣ ኢየሱስን ስትቀበል ይቆጠርልሃል ነው የሚለው መጽሐፍ። ይቆጠርልሃል።
እነዚህ ሰው እየገደሉ የኖሩ ቅዱሳን ሰማዕታት ጻድቃን ብለህ የምትጠራቸው እንዴት ባለ ሁኔታ ነው የሚገቡት ወደ እግዚአብሔር መንግስት? በራሳቸው ጽድቅ? የለም፣ እንዲህ አይነት ነገር የለም። መጀመሪያ ቁጭ ብሎ መጽሐፍ ቅዱስ ማጥናት ነው የሚያስፈልገው። ቁጭ ብሎ ማጥናት፣ በቃ መማር በትህትና። ምንድን ነው እነዚህ ጴንጤዎች የሚያስተምሩት ነገር የሚለውን እስቲ ተረጋግተህ ስማ። ተረጋጋና ስማ። መማር መስማት ማንን ገደለ? እናንተ እንኳን የጻፋችኋቸው መጻሕፍቶች ውስጥ ገድለ ክርስቶስ ሰምራ ላይ ለሰራተኛዋ ፍም አፏ ውስጥ አጎረሰቻት ይላል። ገድለ ክርስቶስ ሰምራ አንተ የታቀብከው መጽሐፍ እንዲህ ፍም አጎረሰቻት፣ ገደለቻት። ሰራተኛዋን ገረዷን ቤት ውስጥ ትሰራ የነበረችውን ሰራተኛ ክርስቶስ ሰምራ እሳት አጉርሳ ነው የገደለቻት። እሳት አጉርሳ።
በመውደቅና በመነሳት ያሉ የምዕመናን ጸሎት ለጳውሎስ መዳኑ ከጠቀመው ለመዳን ማንም አያስፈልገኝም የምትለው አንተ ማን ሆነ ነው?
ለመዳን ማንም አያስፈልገንም። የሚያስፈልገን ኢየሱስ ነበር። ኢየሱስን ሰጠን። ኢየሱስን በማመን እንድናለን። ማንን ገደል እንዴ? እኛ እንኳን ይሄንን እንቶ ፈንቶ የአሮጊቶች ተረት ታምረ ማርያም፣ ገድለ ተክለ ሃይማኖት፣ ተቅማጥ ምናምን እያላችሁ ምጽፉትን እንኳን ስንሰማ ኖረናል። ስማ ቁጭ ብለህ መስማት ማንንም አልገደለም። ለውጥ ነው። በኢየሱስ ስታምን የኢየሱስ ጽድቅ ለአንተ ይቆጠርልሃል። እንዲህ ይላል መጽሐፍ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ስላንተ ኃጢአት ነው የሆነው። በመስቀል የተሰቀለ የተረገመ ነው ተብሎ እንደተጻፈ ኢየሱስ ስለኛ እርግማን ሆነ ይላል ገላትያ ምዕራፍ 3 ላይ። ኃጢአት ሆነልህ፣ እርግማን ሆነልህ። አሁን ያንተ ቀዝቃዛ ውሃ እዚህ ውስጥ የሚያመጣው ነገር የለም። ያንተ ጻድቃን ሰማዕታት እዚህ ውስጥ የሚፈጽሙት ነገር የለም። ካመኑ ነው የሚድኑት፣ ካልሆነ ገሃነም ነው የሚገባው እያንዳንዱ። ይሄ ነው እውነቱ። ቢመርህም ቢጣፍጥህም እሱ ኃጢአት የለበትማ። ኢየሱስ የዮሐንስ መልእክት አንደኛይቱ ምዕራፍ 3 ላይ እንደተጻፈው፣ የጴጥሮስ መልእክት ላይ እንደተጻፈው ምዕራፍ 2 ላይ አንደኛ ጴጥሮስ፣ ዕብራውያን ምዕራፍ 7 ላይ እንደተጻፈው ነውር የለበትም፣ ኃጢአት የለበትም። ሲሰድቡት መልሶ አልተሳደበም። እሱ ጻድቅ ነው፣ ግን ስለኛ ኃጢአት ሆነ። ቦታ ተቀያይሯል። ስለዚህ ሰውየው ሲያምን የኢየሱስ ቦታ የእርሱ ይሆናል። ለእኔ የተሰቀልክልኝ ለኃጢአቴ የሞትክልኝ አንተ ነህ፣ በአንተ ነው የዳንኩት ብሎ ማመን አለበት። ያኔ ቆሎና ዳቦ ጠላና ጠጅ እየጠመቁ ይዳናል የሚለውን ተረትህን ትተወዋል። ይሄ ሲገባ የከሌ መታሰቢያ የከሊት መታሰቢያ እያላችሁ የምታደርጉትን ነገር ሁሉ ትተውታላችሁ። ወደ አብርሃም እቅፍ ሄደ የሚለው የኢየሱስ ክርስቶስ ሉቃስ ምዕራፍ 16 ላይ ኢየሱስ ክርስቶስ የመሰለው ምሳሌ ስትመለከቱ ሰውየው ሀብታሙ ከዛ ከእሳት ውስጥ ሆኖ አብርሃምን አሻቅቦ ተመልክቶ እባክን አልዓዛር ውሃውን ማነው ጣቱን በውሃ ነክሮ ያርስልኝ ምናምን ብሎ ጠየቀው። በእኛና በእናንተ መካከል ገደል አለ አለው። ከዛ በኋላ እሺ ወገኖቼ ወደዚህ ስፍራ እንዳይመጡ፣ ወደዚህ የስቃይ ስፍራ እንዳይመጡ ይሂድና ይንገራቸው። አልዓዛር ከሞት ማን ነው ያ ድሃው ሰው ከሞት ተነስቶ ሄዶ ይንገራቸው ብሎ አብርሃምን ሲጠይቀው አብርሃም ምን ብሎ መለሰ? ሙሴና ነቢያት አሉላቸው፣ የሕግ መጻሕፍት አሉላቸው፣ እነሱን ያንብቡ። እነሱን ማይቀበሉ ከሆነ መጽሐፍ ማያነቡ ከሆነ ከሙታን አንዱ እንኳ ተነስቶ ሄዶ ቢነግራቸው አያምኑም፣ አያምኑም። የተጻፈልህን እመን። መጀመሪያ ጳውሎስ ሄዶ ይጸልይልኛል ከማለት በፊት የተጻፈልህን እመን። ኢየሱስ ያድናል። በቃ